ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየሁ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋውን የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤን ማገዱ ተሰማ። መንግስት በዩኒቨርሲቲ ተማሪዎች የምግብ በጀት ላይ ያደረገው ማሻሻያ አተገባበር በመቀሌና ደባርቅ ዩኒቨርሲቲዎች ላይ ተቃውሞ አስነሳ። የኢትዮጵያን ብሔራዊ የሙቀት አማቂ ጋዞች ልቀት ቅነሳ ዘገባና ማረጋገጫ ስራዎችን ለማስቀጠል የሚያስችል የጋራ ስምምነት ተደረገ። ወደ ውጭ ስናልፍ በሞዛምቢክ በተነሳ ብጥብጥ የ21 ሰዎች ሕይወት ማለፉ ተሰማ። ከታገዱ የሩሲያ ንብረቶች የተገኘ 1 ቢሊዮን ዶላር ትርፍ በብድር መልክ መቀበሏን ዩክሬን አስታወቀች። ወደ ቀዳሚ ዜናችን እንለፍ። የሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋውን የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤን ማገዱ ተሰማ። ኢሰመጉ የታገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ አድርጓል በማለት ሲሆን፣ የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ መቆየቱ ይታወቃል። የኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከአገር ለመሰደድ እንደተገደዱ በቅርቡ መግለጹ ማስታወሱንና በትላንትናው ዕለት መታገዱን የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግበውታል። ባለስልጣኑ በዴሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጧቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው አይዘነጋም። በተመሳሳይ የመብቶችና ዴሞክራሲ እድገት ማዕከል ካርድ ጨምሮ ሶስት የሰብአዊ ተሟጋች ድርጅቶች ላይ እገዳ ተጥሎ እንደነበርና ቆይቶም እገዳው የተነሳ ቢሆንም በድጋሚ እገዳው ተጥሏል የሚል መረጃዎች ሲዘዋወሩ ቆይተዋል። መንግስት በዩኒቨርሲቲ ተማሪዎች የምግብ በጀት ላይ ያደረገው ማሻሻያ አተገባበር በመቀሌና ደባርቅ ዩኒቨርሲቲዎች ላይ ተቃውሞ አስነሳ። የትምህርት ሚኒስቴር ለከፍተኛ የትምህርት ተቋማት ተማሪዎች የተመደበው ዕለታዊ የምግብ በጀት ከታህሳስ 1 ቀን 2017 ዓ.ም ጀምሮ ከነበረበት ቀን 22 ብር ወደ 100 ብር ከፍ እንዲደረግ ቢወሰንም፣ የመቀሌና ደባርቅ ዩኒቨርሲቲዎች በጭማሪው መሰረት በሚያቀርቡት ምግብ ላይ ማሻሻያ ባለማድረጋቸው ተማሪዎች ተቃውሞ አሰምተዋል። ተማሪዎች በቅድሚያ ያነሱት ተቃውሞ በዩኒቨርሲቲዎች ውስጥ ለማይመገቡ ተማሪዎች ይሰጥ የነበረው የበጀት መጠን በቀን ከ96 እስከ 112 ብር ይደርስ እንደነበርና ተማሪዎቹ ግን ለወጪ መጋራት ለመንግስት የሚከፍሉት 22 ብር ብቻ እንደነበር ገልጸዋል። በዚህም መሰረት አንድ በዩኒቨርሲቲው ተመጋቢ ያልሆነ ተማሪ እስከ 80% የሚደርስ ወጪ በዩኒቨርሲቲው ሲሸፈንለት ቆይቷል ተብሏል። አሁን ደግሞ ዩኒቨርሲቲዎች በቀን የአንድ ተማሪ የነፍስ ወከፍ የምግብ በጀት ተመን ወደ 100 ብር ከፍ እንዲል ሲወሰን ዩኒቨርሲቲው ለካፌ ተጠቃሚ ተማሪዎች ያደረገው የነበረውን ድጋፍ ከማቋረጡ ጋር የተያያዘ ነው። ተማሪዎች ይህንን በተመለከተ በተማሪ ህብረት በኩል ከትምህርት ተቋሙ ጋር የተለያዩ ውይይቶችን ሲያካሂዱ መቆየታቸውንም ምንጮች አስረድተዋል። ከተማሪዎች የምግብ ሜኑ ጋር ተያይዞ በመቀሌ ዩኒቨርሲቲ እንዲሁም በደባርቅ ዩኒቨርሲቲዎች የሚገኙ ተማሪዎች ተደጋጋሚ ቅሬታዎችን ማቅረብ ቀጥለዋል። በደባርቅ ዩኒቨርሲቲ የሚገኝ ተማሪዎች ከአዲሱ የምግብ ሜኑ ጋር በተያያዘ የምግብ ጥራት፣ የ cost sharing ጉዳይ ላይ ቅሬታ እንዳላቸው በመግለጽ የሚመለከታቸው አካላት መመሪያውን በድጋሚ እንዲያጤኑት ጠይቀዋል። ዘምዘም ባንክ ሙሉ በሙሉ የሸሪዓ ስርዓትን መሰረት ያደረገ ዲጂታል የፋይናንስ መተግበሪያን ይፋ አደረገ። ባንኩ ከክፍያ ፋይናንሺያል ቴክኖሎጂ ጋር በመተባበር ሙሉ በሙሉ ሸሪያን መሰረት ያደረገ በኢትዮጵያ የመጀመሪያ የሆነውን አንሳር Digital Financing የተሰኘ ዲጂታል የፋይናንስ መተግበሪያ ይፋ አድርጓል። የባንኩ ዋና ስራ አስፈጻሚ ወይዘሮ መሊካ በድር ባንኩ እድገትና ብልጽግናን ለማረጋገጥ የፋይናንስ አቅርቦት መሰረታዊ ነገር መሆኑን እንደሚያምንም ገልጿል።
ዘምዘም ባንክ የመጀመሪያ በኢትዮጵያ ሙሉ በሙሉ ከወለድ ነፃ እንደመሆኑ የህብረተሰባችንን ልዩ ልዩ ፍላጎቶችን ለማሟላት ባላቋረጠ መልኩ ሸሪዓን መሰረት ባደረገ አኳኋን አገልግሎት ፈርቀዳጅ በማድረግ አሁን ደግሞ በቴክኖሎጂ አስደግፎ ህብረተሰባችንን ተጠቃሚነቱን እየጨመረ አመቺ፣ ቀልጣፋ፣ አስተማማኝ አገልግሎት በማስተዋወቅ የፋይናንስ ዘርፉ እንዲያብብ፣ የፋይናንስ አካታችነት እንዲጎለብት እንዲሁም ደግሞ መጪውን ዘመን ያማከለ የቴክኖሎጂ አሰራር በመላ ሀገራችን ተደራሽ እንዲሆንና በቀላሉ ደግሞ ተጠቃሚ ያልሆኑ ወገኖቻችንን ተጠቃሚ እንዲያደርግ የበኩሉን ድርሻ እየተወጣ ይገኛል።
ሸሪያን መሰረት ያደረገው ይህ አዲስ መተግበሪያ የፋይናንስ መርሆችንና የዲጂታል ፈጠራ ኃይልን በመጠቀም ለማህበራዊና ኢኮኖሚያዊ እድገት አስፈላጊ የሆኑ ግብዓቶችንና እድሎችን በፍትሐዊነትና በእኩልነት እንደሚያቀርብም ተጠቁሟል።
ዘምዘም ባንክ ከክፍያ ቴክኖሎጂስ ጋር እንዲሁም ወይም ደግሞ ቀና ጋር በመተባበር አንሳር digital financing ን ዛሬ በይፋ ሲያስጀምር፣ ይሄ አንሳር አገልግሎታችን የመጀመሪያ ሙሉ በሙሉ digital service እንደመሆኑ መጠን አነስተኛና መካከለኛ የፋይናንስ ፍላጎቶችን በተለይም ከአገልግሎቱ ተገልለው ለነበሩ ለሴቶችና መደበኛ ባልሆኑ የስራ ዘርፎች ላይ የተሰማሩትን ማህበረሰብ ክፍሎችን ታሳቢ ያደረገ ሲሆን፣ አገልግሎቱ ፈጣን፣ ተደራሽ፣ ዲጂታል በሆነ መልኩ በመላው ኢትዮጵያ ለማድረስ ያለመና የ financial አካታችነትን ለማጎልበት ጉልህ አስተዋጽኦ የሚያበረክት ነው።
መተግበሪያው artificial intelligence ያካተተና አማራጭ ዳታን በመጠቀም አገልግሎት እንደሚሰጥ ተገልጿል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የኢትዮጵያን ብሔራዊ የሙቀት አማቂ ጋዞች ልቀት ቅነሳ ዘገባና ማረጋገጫ ስራዎችን ለማስቀጠል የሚያስችል የጋራ ስምምነት ተደረገ። ስምምነቱን የፌዴራል አካባቢ ጥበቃ ባለስልጣን ከሰባት የዘርፉ ተጠሪ ሚኒስቴር መስሪያ ቤቶች ጋር በመሆን በዛሬው ዕለት ተፈራርመዋል። ይህ ብሔራዊ የሙቀት አማቂ ጋዞች ልቀት ቅነሳ ዘገባና ማረጋገጫ ስምምነት ከዛሬ ታህሳስ 16 ቀን 2017 ዓ.ም ጀምሮ ተግባራዊ ይሆናልም ተብሏል። ሀብታሙ አያሌው ተጨማሪ አላት።
በመገባደድ ላይ ባለው የፈረንጆቹ 2024 ዓመት ዓለም በከፍተኛ ሙቀት መጠን የተፈተነችበት መሆኑን የዘርፉ ባለሙያዎችና ሳይንቲስቶች ይገልጻሉ። ሳይንቲስቶቹ በዚሁ 2024 ዓመት በታሪክ ተመዝግቦ የማያውቅ የሙቀት መጠን የታየበት ዓመት ነው ያሉ ሲሆን፣ 2025 በገባ በጥቂት ወራት ውስጥ ይህ ፈተና መፍትሄ ማግኘት እንዳለበትም በጥናት አረጋግጠዋል። በዚሁ ሊገባደድ እየተቃረበ ባለው የፈረንጆቹ 2024 ዓመት ዓለም ከሙቀት መጨመር ባለፈ በድርቅ፣ በሰደድ እሳትና በጎርፍ አደጋ የተፈተነችበት ዓመት መሆኑም ተጠቅሷል። የአየር ንብረት ላይ ለውጥ ለማምጣት በየዓመቱ በሚካሄደው ዓመታዊ የኮፕ 29 ስብሰባ ዘንድሮ ለታዳጊ ሀገራት 300 ቢሊዮን ዶላር በጀት መመደቡ የሚታወስ ነው። ይሁን እንጂ የኮፐርኒከስ የአየር ንብረት ለውጥ አገልግሎት ይፋ ባደረገው ጥናት የካርበን ልቀት መጨመር በመንስኤነት የጠቀሰው ተቋሙ ጉዳዩ ዓለም አቀፋዊ ቀውስ በመሆናቸው አፋጣኝ መፍትሄ ያስፈልገዋል ብለዋል። በመሆኑም የዓለም አቀፍ የሙቀት መጠን መጨመር ያስከተለውን የብዝሃ ሕይወት መመናመን ለመከላከልና የአካባቢ ጥበቃ ስራዎችን ለማረጋገጥ ኢትዮጵያ ላለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብርን ስታከናውን መቆየቷን የፌዴራል አካባቢ ጥበቃ ባለስልጣን አስታውቋል። በዚህም የኢትዮጵያ መንግስት ለአየር ንብረት ለውጥ ምላሽ ለመስጠት በፌዴራል አካባቢ ጥበቃ ባለስልጣን መስሪያ ቤት በኩል እየሰራ መሆኑን የባለስልጣኑ ዳይሬክተር ጀነራል ኢንጂነር ለሊሴ ነሚ ገልጸዋል።
እንግዲህ የኢትዮጵያ መንግስት ሀገራዊ ጉዳዮችን በተቀናጀ መልኩና ጊዜውን የሚጠብቅ ምላሽ ለመስጠት በሀገር አቀፍ ደረጃ የተቋማት አደረጃጀት ተግባርና ኃላፊነት ላይ ማሻሻያ ያደረገ ሲሆን፣ ይህንንም የኢትዮጵያ አስፈጻሚ አካላት ስልጣንና ተግባር ለመወሰን በወጣው አዋጅ 1263 አንቀጽ 59 ላይ የአካባቢ ጥበቃ ባለስልጣን አደረጃጀትና ስልጣንና ተግባር በደንብ እንደሚወሰን ተግባራዊ አድርገዋል። ይህንን መሰረት አድርጎ የካውንስል ሚኒስትሩ በ545 የአካባቢ ጥበቃ ባለስልጣን ስልጣንና ስራዎችን አስመልክቶ ደንብ ወጥቷል ማለት ነው።
ባለስልጣን መስሪያ ቤቱ የኢትዮጵያን ብሔራዊ ሙቀት አማቂ ጋዞች ልቀት ቅነሳ ዘገባና ማረጋገጫ ስራዎችን ለማስቀጠል ከሰባት የዘርፉ ተጠሪ ሚኒስቴር መስሪያ ቤቶች ጋር የመግባቢያ ስምምነት በዛሬው ዕለት ተፈራርሟል። ስምምነቱ በዋናነት የአካባቢ ብክለትን፣ የአየር ንብረት ብክለትና ተጽዕኖዎችን ለመከላከልና ለመቀነስ፣ የተፈጥሮ ደኖችና ብዝሃ ሕይወቶችን መመናመን በመቀነስ ያስችላል ሲሉ ኢንጂነር ለሊሴ ነሚ በዚህ ወቅት ገልጸዋል።
በዋናነት የአካባቢ ብክለትን፣ የአየር ንብረት ለውጥን ተጽዕኖችን የሚቀንሱ ስራዎችን እንዲሁም የተፈጥሮ ሀብትና ብዝሃ ሕይወትን መመናመን የሚከላከሉ ስራዎችን መሰራታቸው በመከታተልና በመቆጣጠር የኢትዮጵያ ዜጎች በሕገ መንግስቱ የተጎናጸፉትን በንጹህ እና ጤናማ አካባቢ መኖር መብታቸው ማረጋገጥ እንዲሁም ደግሞ መብትን ብቻ ሳይሆን ደግሞ የመጠበቅ ግዴታም እንዳለ እሱን የማሰናሰል ስራዎችን ተቋሙ እየሰራ ይገኛል።
ለባለስልጣን መስሪያ ቤታቸው ከተሰጠው አንዱ ኃላፊነት የሙቀት አማቂ ጋዝ ልቀት ዘገባና ማረጋገጫ ስራ መሆኑንም ዳይሬክተሩ አክለዋል። በዚህ መሰረት የሙቀት አማቂ ጋዝ ልቀት ዘገባና ማረጋገጫ ስራን እንደ ሀገር አጠናክሮ ለማስቀጠል የሚመለከታቸው ሚኒስቴር መስሪያ ቤቶችን በማሳተፍ እየሰራ ነው ብለዋል።
ይህንንም መሰረት በማድረግ ይህንን ስልጣንና ተግባር በብቃትና በኃላፊነት ለመወጣት ሀገራዊ የሙቀት አማቂ ጋዞች ልቀት ቅነሳ እና ዘገባ ማረጋገጫ ስራዎች ለማጠናከር ስራ ክፍሉን በአዲስ መልክ በማደራጀት ወደ ስራ በማስገባት የተለያዩ ስራዎችን እያከናወነ ይገኛል። በሀገር አቀፍ ደረጃ ፖሊሲና አዋጆችን፣ ደንቦችን፣ ስትራቴጂዎችን በመተግበር የአካባቢ ጉዳዮችን በማስቀረት በጋራ ለመስራት የሚጠበቅብን ሲሆን በዚህ ረገድ ባለስልጣን መስሪያ ቤታችን ሀገራዊና ዓለም አቀፋዊ አካባቢ ስምምነቶችን ትግበራ ዙሪያ ከመቼውም ጊዜው በላይ ከሚመለከታቸው ባለድርሻ አካላት ጋር በማሳተፍ እየሰራ ይገኛል።
ኢትዮጵያ በ2030 የሙቀት አማቂ ጋዝ ልቀት ቅነሳ አሁን ካለበት በ68.8% ለመቀነስ ቃል መግባቷን ያስታወሱት ኢንጂነር ሌሊሴ ነሚ ይህንንም ለማሳካት በቅንጅት መስራት እንደሚያስፈልግ አጽንኦት ሰጥተዋል። በተጨማሪም በብሔራዊ የሙቀት አማቂ ጋዝ ልቀት ቅነሳ ዘገባና ማረጋገጫ ስራዎችን ለማስቀጠል ስምምነት የፈረሙት ሰባቱ የዘርፉ ሚኒስቴር መስሪያ ቤቶች የተጣለባቸውን ኃላፊነት በተገቢ መልኩ ለመወጣት ቃል ገብተዋል። ይህ ብሔራዊ የሙቀት አማቂ ጋዞች ልቀት ቅነሳ ዘገባና ማረጋገጫ ስምምነት ከዛሬ ታህሳስ 16 ቀን 2017 ዓ.ም ጀምሮ ተግባራዊ ይሆናል ተብለዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። ወደ ውጭ ዜናዎች እናልፋለን። በሞዛምቢክ በተነሳ ብጥብጥ 21 ሰዎች ሕይወታቸው ማለፉ ተዘገበ። ባለፈው ጥቅምት ወር ላይ የተካሄደው ፕሬዝዳንታዊ ምርጫ ተጭበርብሯል በሚል በተነሳው ብጥብጥ 21 ሰዎች መሞታቸውን የሀገር ውስጥ ጉዳይ ሚኒስትር ፓስካል ሮንዳ ተናግረዋል። ብጥብጡ የተቀሰቀሰው ተጭበርብሯል የተባለውን ምርጫ የሀገሪቱ የህገ መንግስት ምክር ቤት ገዢው የፍሬሊሞ ፓርቲ ድል አድርጓል የሚል ውሳኔ ማስተላለፉን ተከትሎ ነው። የሀገሪቱ ፍርድ ቤት ሰኞ ዕለት በሰጠው ብይን የፍሬሊሞ ፓርቲ እጩ ዳንኤል ቻፖ 65% ድምጽ በማግኘቱ ምርጫውን አሸንፏል በማለት የቀረበውን የማጭበርበር ክስ ውድቅ አድርጎታል። ይህም ምርጫው ተጭበርብሯል በሚሉ የተቃዋሚ ደጋፊዎች የሚመራ የተቃውሞ ማዕበል ተቀስቅሷል። በሀገር አቀፍ ደረጃ ተቃውሞዎች የተቀሰቀሰ ሲሆን ሰልፈኞች መንገደኞችን በመዝጋት፣ ጎማ በማቃጠል ከጸጥታ ኃይሎች ጋር ግጭት ውስጥ ገብተዋል። በሁከቱ ቢያንስ 78 ሰዎች ለእስር የተዳረጉ ሲሆን መንግስት ተቃውሞ በቀጠለበት ወቅት ተጨማሪ እስራት እንደሚኖር አስጠንቅቋል። ዘገባው የአፍሪካን ኒውስ ነው። ቱርክ ዝቅተኛ የሰራተኛ ደሞዝ ወለልን ወደ 630 ዶላር አሳደገች። በፕሬዝዳንት ረሲፕ ጣይብ ኤርዶሃን የሚመራው የቱርክ መንግስት ዝቅተኛ የሰራተኞች ደሞዝ 630 ዶላር እንዲሆን ወስኗል። እንደ ሮይተርስ ዘገባ ከፈረንጆቹ አዲስ ዓመት 2025 ጀምሮ የሚተገበር ዝቅተኛ የሰራተኞች ወራዊ ደሞዝ ተወስኗል። 9 ሚሊዮን ሰራተኞች ያሏት ቱርክ ዝቅተኛ ወራዊ ደሞዝ 22,000 ሊራ ወይም 630 ዶላር እንደሚሆን ፕሬዚዳንት ኤርዶሃን ተናግረዋል። ቱርክ ከፍተኛ የዋጋ ግሽበት ካለባቸው የዓለማችን ሀገራት መካከል አንዷ ስትሆን አሁን ላይ የኑሮ ውድነቱ 47% ላይ ይገኛል። ባሳለፍነው ግንቦት ወር ላይ የሀገሪቱ አማካኝ የዋጋ ግሽበት መጠን 75% ጭማሪ አሳይቶ የነበረ ሲሆን ይህም ቀስ በቀስ እየቀነሰ መጥቷል ተብሏል። የቱርክ መገበያያ ገንዘብ የሆነው ሊራ ከአሜሪካ ዶላር ጋር ያለው ልዩነት እየጨመረ መምጣት ለዋጋ ንረቱ ሌላኛው ምክንያት እንደሆነ ተገልጿል። አሁን ላይ አንድ የአሜሪካ ዶላር በ35 ቱርክ ሊራ እየተመነዘረ ይገኛል። ቱርክ ኢኮኖሚዋን ለማነቃቃት የተለያዩ እርምጃዎችን በመውሰድ ላይ ስትሆን በ2025 1 ሚሊዮን መኪኖችን ለመሸጥ ማቀዷን ገልጻለች። በመጨረሻም ከታገዱ የሩሲያ ንብረቶች የተገኘ 1 ቢሊዮን ዶላር ትርፍ በብድር መልክ መቀበሏን ዩክሬን አስታወቀች። ሞስኮ በንብረቶቿ ላይ የሚወሰድ ማንኛውም እርምጃ ስርቆት እንደሆነ፣ እንዲህ ያለው እርምጃም ዓለም አቀፋዊ ሕግን የሚጻረር፣ የምዕራባውያንን ገንዘብ ምንዛሬ ብሎም የዓለም የፋይናንስ ስርዓትና ኢኮኖሚን የሚያዳክም መሆኑን መግለጿ ይታወሳል። የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚጋል በታገዱ የሩሲያ ንብረቶች ከተገኘ 20 ቢሊዮን ዶላር የአሜሪካ ብድር ውስጥ የመጀመሪያው 1 ቢሊየን ዶላር ለሀገራቸው መሰጠቱን ይፋ አድርጓል። ይህ የሆነው የአሜሪካ ግምጃ ቤት ዲፓርትመንት ለዩክሬን ለመስጠት ያቀደውን 20 ቢሊየን ዶላር ለዓለም ባንክ ገቢ ካደረገ ከ2 ሳምንታት በኋላ ነው ተብሏል። እንዲሁም የአውሮፓ ህብረት ለድጋፉ ተጨማሪ 20 ቢሊዮን ዶላር እንዲሁም ብሪታንያ፣ ጃፓንና ካናዳ ደግሞ 10 ቢሊዮን ዶላር ለመስጠት ቃል ገብተዋል። በአጠቃላይ ዩክሬን ከ40 ዓመታት በላይ በሆነ ጊዜ የምትመልሰው 50 ቢሊዮን ዶላር በብድር መልክ ለመስጠት በተገባው ቃል መሰረት ወደ ተግባር መግባቷ ተገልጿል። ለዩክሬን ብድሩ መሰጠት የጀመረው ከማይንቀሳቀሱ የሩሲያ ንብረቶች በተገኘ ትርፍ ነው። ሩሲያና ዩክሬን በፈረንጆቹ 2022 የካቲት ወር ላይ ጦርነት ሲጀምሩ ምዕራባውያን ሀገራት የሩሲያ ማዕከላዊ ባንክ ንብረት የሆነውን 300 ቢሊዮን ዶላር የሚጠጋ ገንዘብ ማገዳቸው ይታወሳል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።